Mute ነሽ ሰብለ።
ወይ?
እሺ፣ ወንድማችን ያቡ ዘላለም፣ sorry፣ የ account ኡ ስም ነው ያቡ የሚለው። ጥያቄው ምንድን ነው? ያመጣችኝ ሰብለ ናት።
ያም አለ፣ እኔም አለው፣ የኛውም ያብስራል። ሶስት ነው ያለን።
አንዴ አንዴ ስማችሁን ልጻፍ። ዘላለም።
የዚህ ባለ account ኡ ሱራፌ ነው ትክክለኛ ስሙ ያቡ የሚለው።
እሺ፣ 20,000 ብር ከፍለው ከአንቺ ጋር ስራ delivery በሞተር ቃል የተገባላቸው ኢትዮጵያ እያሉ ስራ መጥተው በ delivery በሞተር እንደሚሰሩ፣ በኮሚሽን ኮሚሽን እንደሚከፈላቸው፣ በአንድ order 10 ብር ድርሃም፣ 10 ድርሃም ሂሳብ like እስከ 15 order ቢሰሩ በቀን 150 ድርሃም፣ በወር ወደ 4500 ድርሃም እንደሚሰሩ ቃል ተገብቶላቸው በአንድ ወር ውስጥ process ኡ እንደሚያልቅላቸው፣ እናም license ወጥቶላቸው በሞተር ስራ እንደሚጀምሩ፣ መኖሪያ ፍቃድ እንደሚሰራላቸው ቃል ተገብቶላቸው መጡ። እዚህ ከመጡ በኋላም በቃሉ መሰረት፣ ቃል በተገባላቸው መሰረት አዎ delivery company ስራ ገቡ። አዎ ኢቃማ ተሰራላቸው። አዎ የ drive የሞተር license ወጣላቸው። እናም okay accommodation ትቆያላችሁ የተባልነው እስከምንጨርስ ነበረ። ስለዚህ accommodation ቆዩ።
ነገር የማውቀው የጠየቀ ሰው ነው፣ ሁሉም አይደለም። እዚህ accommodation አለው ተብሎ የመጣ ስላለ ማለት ነው። እኔ ይህንን ጠይቄ ስለሆነ ነው።
Okay። ስለዚህ accommodation እስከምትጨርሱ ነው ቃል የተገባልን ያልከኝ ትናንትና። እሱ
አለ ነው የሚባለው። እኔ ግን ስለጠየቅኩኝ accommodation እስከምጨርስ ነው ተብያለሁ።
License እስከምጨርስ፣ አዎ እኮ። ስለዚህ እኔ ደግሞ የጻፍኩት እዚህ ጋር አንተ ያልከኝ ነው። License ሌሎቻችሁ ምንድን ነው የተባላችሁት? Accommodation አለው የተባላችሁ? Okay እሺ። Accommodation license እስከምጨርሱ፣ license በነጨረስም በነገተው ልቀቁ accommodation ሂዱ ራሳችሁ ታሉ ተባልን ያልከኝ። አዎ። ስለዚህ ስራው የእነሱ ጥያቄ ምንድን ነው? አንደኛ ዘላለም ወንድማችን ኢትዮጵያ እያለው አገኝ የነበረው ገቢና እዚህ መጥቼ የማገኘው ገቢ እኩል አይደለም። ማለት እንደጠበቅኩት አይደለም ገቢ የማገኘው፣ ደሞዙ አይበቃም፣ ኮሚሽኑ የምናገኘው ኮሚሽን በቂ አይደለም። ስለዚህ በቂ ስላልሆነ ወደ ሀገራችን መሄድ እንፈልጋለን፣ ወደ ሀገራችን መመለስ እንፈልጋለን ነው ጥያቄው። ስለዚህ ታዲያ ተመለሱ፣ ለመመለስ ምን አገዳችሁ ታዲያ? ቤተሰቦቻችሁ ትኬት ይቻላችሁ እና ወደ ሀገራችሁ ተመለሱ መስራት ካልፈለጋችሁ ብለን ስንጠይቅ ግን ድርጅቱ ያስፈረማቸው ወረቀት እንዳለ ነገሩን። ያንን ወረቀት ላኩልኝ ብዬ ልከውልኝ ወደ ታሜ forward አድርጌ ለትናንት እዚህ live ላይ ባለበት ታሜ ሲያነበው ወረቀቱ ላይ የሚለው ምንድን ነው? እነዚህ ልጆች 12,000 ድርሃም እዳ የ company ው ለእነሱ መኖሪያ ፈቃድ ያሰራበት፣ driving license ያወጣበት እዳ መክፈል እንዳለባቸው፣ anytime ስራውን ለቀው መውጣት ቢፈልጉ እዛው ኢማራት ውስጥም ሆነ ወደ ሀገራቸው መሄድም ቢፈልጉ በአረብኛና በእንግሊዝኛ እየተጻፈ ድርጅቱ ያስፈረማቸው ይህንን እዳ መክፈል እንዳለባቸው ነው የሚለው ወረቀቱ። እናም ይህንን ወረቀት ታዲያ ለምን ፈረማችሁ እናንተ ስላቸው ዘላለም ያለው ምንድን ነው? አንቺ ሰብለ ፈርም ችግር የለውም እንዳልሽ ነበር የነገረን። እንፈልጋለን። ወረቀቱን መፈረሙ ችግር እንዴት ነው የማያመጣው ማለት ነው?
አሁን ከመጀመሪያ ጀምሮ ያለውን ነገር ላብራራልሽ። ልኬልሻለሁ voice ኦቹን፣ interview ሲደረጉም ልጆች በምን መልኩ interview ተደርገው እንደሚመጡ ልኬልሻለሁ በውስጥ።
አይቼዋለሁ interview እንዴት
ከ3 ቀን በፊት ግን በአጋጣሚ ዘላለም፣ የአብስራና ሱራፌ labour complain አድርገው ተጠሩ። ከዛ በፊት እያንዳንዱ ችግር company ውስጥ ሲደርስባቸው በማንኛውም ሰዓት ሲደውሉልኝ እሄዳለሁ። በማንኛውም ሰዓት የደሞዝ ችግር ሲኖር ሲደውሉልኝ እንደ ደላላ አይደለም። Especially ከዘላለም ጋር ያለን ቅርበት እንደ ደላላ ሳይሆን እንደ እህትና እንደ ወንድም ነው የምቀርባቸው። እነሱም ብቻ አይደለም፣ ሁሉንም ያመጣኋቸው ልጆች እንደ ደላላ ሳይሆን እንደ እህት፣ ምንም አይነት ችግር ሲደርስባቸው በማንኛውም ሰዓት company ላይ መስተካከል ያለበት ነገር ሲኖር እያስተካከሉ እነሱም ያውቁታል። ሌላው ይቅርና ከህንዶች ጋር እንኳን ተደባድበው ከ15 ቀን በፊት ሌሊት በዚህ ሀገር ወደ 2 ሰዓት ተኩል ሲደውሉልኝ ውጭ አስወጥተውናል ሲሉኝ ያመጣኋቸው ልጆች አሁን ለዘላለም ለሱራፌል ለከላይ አይደለም ያመጣኋቸው ልጆች አጠቃላይ ነው እያልኩሽ ያለሁት። ሌሊት 2 ሰዓት ተኩል ላይ ሄጄ ነው አስተካክዬ ነገሮችን የገባሁት ማለት ነው። ከዛ በኋላ ግን እዛ ተደውሎ ስጠራ ከዛ በፊት እንሳፈር ሲሉኝ አትሳፈሩም ብያቸዋለሁ። እንደውም ዘላለም ምን አልኩት፣ እኔ ካልሞትኩ በስተቀር አንተ ከዚህ ሀገር አትወጣም፣ ስራውን ልትለቅ ትችላለህ አልኩት። ቢከነስልህ company ው ፓስፖርቱን ተቀብዬ ሌላ ስራ ትገባና ከ2 ዓመት በፊት ወደ ሀገር አትሄድም። ፓስፖርት ብወስድ አልኩት እኔን ትከሰኛለህ ወይ ዘላለም ብዬ ጠየቅኩት። አንቺ ምን ብዬ ከስሻለሁ አለኝ። ስለዚህ አልኩት ፓስፖርት ግን የምቀበለው እኔ ነኝ። ሌላ ስራ ፈልጌ አስገባክና ሌላ ስራ ትሰራለህ እንጂ አትሄድም አልኩት። የአብ ስራ ከኋላ በኩል ያለው ልጅም voice ልኬልሻለሁ ከቤተሰቦቹ ጋር ያወራሁት።
የማንኛውም
ከኋላ ያለው የአብ ስራ አንደኛው ወደ ሀገር መግባት የሚፈልገው እነሱ ሲለኝ ጊዜ አትከንስል ያቡ የተወሰነ ጊዜ ስራ company ውስጥ agent ኣቸው እኔ ነኝ። በህጋዊ መንገድ ተፈራርሜ ነው የምሰራው። ስለዚህ በማንኛውም ሰዓት የተወሰነ ስራና አስከንስዬ ቀለል ያለ ስራ ትገባለህ ብየዋለሁ። ጠይቂው። ከጳጉሜ 4 ላይ ደግሞ እንደ አጋጣሚ ለሞተረኞች እጣ አዘጋጅቼ እያወጣው ነበረ። እጣውን ያወጡ የነበሩት የአብስራና ዘላለም ነበሩ። እነሱ በአካል አግኝቻቸው ስናወራም እንደዛው ምክር የአብስራን even አስቀምጬ ስለ ሚስት ካስብ ስለ ቤተሰቦች ካስብ ብዬ ቁጭ አድርጌ ነግሬያቸዋለሁ ማለት ነው። ከዛ በኋላ ግን labor ላይ ያመለከቱ ጊዜ ሱራፌል በዳር በኩል ያለው ልጅ አሞኛል አለ። Surgery ውን ገልጾ አሳየኝ። ኢትዮጵያ እያለ ምንም የማውቀው ነገር የለም surgery እንዳለበት። እዚህ ሀገር ሕክምና የማይፈቀዱ ጉበት ምናምን ምናምን አሉ አይደለ? እንደሱ አይነት ምርመራዎችን አድርግ ብዬው ተመርምሯል። Surgery እንዳለው አልነገረኝም። ያብስራ ነው እኔ የምለው ግን ሱራፌል ነው መሰለኝ ስሙ። ከዛ እዛ ቢሮ ውስጥ ቁጭ ብለን አለቀሰ። በጣም እያመመኝ ነው መስራት አልቻልኩም ሲል ያብስራ አልኩት፣ ቁልፉን መልስ፣ ሲም ካርዳቸውን መልስ፣ እኔ ያስከነስልካለሁ። ከዛ 5,000 ብር ዕዳ አለበት ሲሉኝ ችግር የለም አልኩት፣ እኔ solve አደርገዋለሁ፣ እሱ ግን ስራ ያቁም አልኳቸውና ስንወጣ ሱሬ ምንም እንዳታስብ ግባና ተረጋግተህ ምን መስራት እንደምትችል ቀለል ያለ ስራ አስብና ወስነህ ንገረኝ፣ እኔ አስከነስልካለሁ አደለ ሱራፌል ብዬ በስነ ስርዓት ቤት አውርጄው እኔ ወስኖ እስኪነግረኝ እየጠበቅኩ ነው። አትከነሰልም አላልኩትም። ግን ዘላለምና ያብስራ የሚከነሰሉበትን ሰበብ ንገሪኝ። ስራ ያልኳቸውን ስራ አምጥቻቸዋለሁ። Accommodation ስልጠናው እስኪያልቅ ድረስ አለ ብያቸዋለሁ። ስልጠናው ሲያልቅ ግን ትለቃላችሁ ብያቸዋለሁ። የአብስራን ሳመጣው ቤተሰቦቹ ባሉበት ስልክ ደውዬ አናግሬው ነው። አዳምጪ፣ እሱንም record ልኬልሻለሁ። እናትየው ታይ አይችልም ስላትኝ እችላለሁ ችግር የለም ልሂድ ብሎ ነው የመጣው። ሌላው ደግሞ የከፈሉት ብር አለ። የከፈሉት ብር ከከፈሉት ብር ላይ 2500 ድርሃም የግማሾቹ ልጆች፣ የተወሰኑ ልጆች ደግሞ 3500 ለ company ው deposit አድርጌ ነው ቪዛ የሚያወጣላቸው። ከዛ በኋላ ትኬት እኔ ነኝ የምቆርጠው። ጥቅም ሳላገኝ አላመጣኋቸውም። ጥቅም አግኝቼ ነው ያመጣኋቸው። ግን ለ company ው መክፈል ያለብኝን ከፍዬ ነው ያመጣኋቸው። ያቡ እኔ ምን በደልኳቸው? እስኪ አሁን በማንኛውም ሰዓት ነይልን ሲሉ እየሄድኩላቸው ነው። መስተካከል ያለበት ነገር ይስተካከልልን ሲሉ እያስተካከልኩላቸው ነው። ዛሬ ላይ እኔ live ላይ አስጠርቶ እኔ በግል የበደልኳቸው ነገር ምን አለ? አንድ ሲቀጥል ደግሞ company ው የፈረሙት ወረቀት እንኳን ኖሮ እንከንስል ሲሉኝ ዘላለም ምን አልኩክ? አንድ ወር ታገስና ስራ አልኩክ። ሚስቴ ናፍቃኛለች ልኬልሻለሁ voice ኡን፣ እሷን አምጫት ሲለኝ እሺ አመጣልካለሁ፣ አንድ ወር ታገሰኝ፣ የተስተካከለ ስራ ከቀጣይ ወር በኋላ ይኖራል አመጣልካለሁ ነው ያልኩት። ምን ተበድለው ነው ሀገር የሚሄዱበት ሰበብ እስኪ ንገሪኝ። ስንት ደላላ አለ አይደለ? አምጥቶ ሀቢባ ሜዳ ላይ የሚጥል አምጥቼ እንደ ደላላ ሜዳ ላይ አልጣልኳቸውም። እያንዳንዱን ነገር እየተከታተልኩላቸው ነው እና ንገሪኝ። እኔ especially ዘላለም እና ሱራፌ እኔ እናንተን የበደልኳችሁ ምኑ ጋር እንደሆነ ንገሩ።
እሺ አሁን ቆይ ተራ በተራ አሁን ዘላለም ተናገር። እሺ
አንድ ጥያቄ ነው መጠየቅ የምፈልገው።
እሺ።
እኔ accommodation እያለሁ ማለት ነው ሆነን የምንኖረው አንድ ቤት ውስጥ ማለት accommodation እያለን ይህ ፊርማ ሲመጣ ደውዬ ጠይቂያታለሁ። ሰብለ እኔ እኮ ስመጣ ምንም ገንዘብ ዕዳ የለብኝም ብለሽኛል። እሷንም ትጠይቂያታለሽ። እዛ ሆኜ ምንም ዕዳ የለብኝም family ፊት እነ mother ባሉበት ነው። ተው ልጄ ያለህን ንብረትህን ሸጠህ ሄደህ ባዶ እጅህን እንዳትመጣ ተብያለሁ። ይኸው እናንተ ፊት እነሱ ፊት ደውዬ ሰብለ ዕዳ አለብኝ እንዴ ስላት፣ አረ ምንም ዕዳ የለብህም ምግብም ምንም ምንም company ው ራሱ ነው የሚችል ታውቃለች። እሷንም ጠይቂያታለች። በስራ እንከን አይወጣልኝም። እግዚአብሔር ነው የምልሽ አቡ እንከን አይወጣልኝም። እንዴት role model ሆኜ የምቀመጥ ልጅ ነኝ። ፊት ለፊት ስራ አሰሩ እንደሱ ስሩ የሚባል ልጅ ነው። እሷን ጠይቂያታለች። ይሄ ፊርማ 12,600 ብር ሲመጣ ከመፈረሜ በፊት ደወልኩለት። ሰብለ እንደዚህ እንደዚህ አይነት ነገር እየመጣብኝ ነው ምን ትያለሽ አልኳት።
ከዛ ቆይ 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 እደውልልሃለሁ ምናምን አለች። Voice አረኩላት። እባክሽ ሰብለ ይሄ ነገር risk የለውም ወይ ስላት ከላይ consignal የሚል ከሆነ ችግር የለውም ዝም ብለህ ፈርም። ሀራካት ሲያደርጉ ነው። Voice ማሰማት ካለብኝ አሁን ላሰማሽ እችላለሁ። የላኩላት voice ማለት ነው። ቆይ አንዴ ሙሉ እዚህ ጋር maybe
ዋትሳፕ እንዳታሳይ እሺ። ዋትሳፕ personal information ይዘጋል ወንድሜ። No፣ ምን መሰለ warning ይሰጣል።
ብዬዋለሁ። ችግር የለም ፈርም።
ትናንትናም ብላለች ልካልኝ። አዎ ብያለሁ።
ይኸው አሻራውን እኔ ፊርማ ብቻ መስሎኝ ፈርሜ አሻራውን ላስመታኝ ይሄ ነገር
ምንም አያመጡም። ተዋቸው። ሀረካት ሲያደርጉ ነው ሲያስፈራሯቸው።
ይኸውልሽ አቡ ይሄ ገና ከ accommodation ሳልወጣ ነው። ለምን ሁሉም ሲፈርም አልፈርምም አልኳት። እኔ የዛ ሰዓት ሲመጡ ለምን ሁሉም እያለ እኔ አልፈርምም ስላት ችግር የለም የእነሱን በዙር ይመጣል ትባልኩ። የዛኔ አልፈርምም ስል ኦሳማ የሚባል agent አላቸው የ company ው ማለት ነው። ሻንጣን ይዘውጣ ነው ያለው። ከዚህ በፊትም በዚህ ተጨቃጭቀን አሉ ከኔ ጋር የነበሩ የኔና የሆነ ልጅ ፓስፖርት መጥቶ አስፈራርቶ ምናምን ሄዱ። በቃ ሰላም አወረድ። ለምንድነው በጊዜ ፈተና ማንሄደው? ለምንድነው በጊዜ ሄደን እዛ ትምህርት ቤት የማንገባው ብለናል። እንትን ካለፍን በኋላ theory test ካለፍን በኋላ ወር ከ15 ቀን የተቀመጥነው እደውልላት ነበር። ይሄ ነገር እንዴት ነው ሰብለስል ጠብቁ፣ ችግር የለም የሆነ ሰዓት አለ ፈርሃን የሚባል አለቃ አለ። እሱ መጣ። ለምንድን ነው በሰዓቱ የማትወስዱ ምናምን እናንተ ናችሁ የምታስበጠብጡ ተብሎ እኔና አንድ ጓደኛዬ ውጡ በቃ ከዚህ ውጡልኝ ምናምን ምንድን ነው የምትፈልጉት አለ። ገንዘባችንን መልስልን እንሄዳለን አለ። ወደ ሀገራችን እንሄዳለን።
የቱን ገንዘብ? የቱን ገንዘብ?
ለእሷ የከፈልነውን ገንዘብ። እሷ agent ነች፣ ገባሽ? ምንም አከፍሉም ተብለናል። እዛ ድረስ የምናውቀው ምንም ገንዘብ እንደማንከፍል ነው። እዚህ ስንመጣ ገንዘብ 320,000 ብራችንን
ዘላለምዬ ወንድሜ ያልገባኝ ነገር የቱን ገንዘብ? አንድ ሰው ብር ሲከፍል ቪዛና ትኬት ከወጣበት ሲም ገዝቼ ከተጠቀምኩት በኋላ ብሩን መልሱልኛል ማለት አልችልም። Already እቃውን ተጠቅሜበታለሁ አይደል? ትኬቱን የከፈልክበት ገንዘብ የከፈላችሁት ገንዘብ ቪዛ ወጥቶበታል፣ ትኬት ወጥቶበታል። በቀደም አንዲት ልጅ ከፍላ መታ 125,000 ከፍላ ማዳም ቤት መታ ደላላዋ ያወጣችው 150,000 እኛ እዚህ ጋር ከህዝብ ለምነን ከፍለንላት ነው። ልጅቷ ታማ ታማ እንኳን ኤጀንሲ ያወጣውን ወጪ ከፍለን ነው ወደ ሀገሯ የመለስናት። ታማ ባዶ እጇን እየተመለሰች ማለት ነው። Already እየከፈላችሁት እኔ አሁን ችግሩ ስለከፈላችሁት ገንዘብ አይደለም ማውራት ያለብን ስለፈረማችሁት ዕዳ እንጂ የከፈላችሁት መጣችሁበት already።
ወደዛ እየመጣሁልሽ ነው። አሁን እያወራሁሽ ያለሁት accommodation እያለን ነው ገና ገባሽ? ከኢትዮጵያ ስንመጣ የምትከፍሉት ገንዘብ የለም ስለተባልን እዚህ ጋር ውጡ ሲለን ችግር የለም ገንዘባችንን መልስን እንወጣለን። ምክንያቱም ዕዳ ይኑርብን company ው ገንዘብ ለእኛ ውጣ የምናውቀው ነገር የለም። ገባሽ? ይሄ accommodation እያለን የመጣን ሰሞን የተፈጠረ ነገር ነው። ያለፈ past ነው እየነገርኩሽ ያለሁት። አሁን ላይ እኔ አምጧል፣ ምክንያቱም የወጣብኝ ወጪ ስላለ። ከዛ ያ ነገር በዛ ቀረ። ከስንት ጊዜ በኋላ
ኢቃማ ሳይሰራ ገና የሞተር license ሳይወጣ ኢቃማ ሳይሰራ ወጪ ሳያወጣብክ ድርጅቱ
ምንም ሳያወጣብኝ።
ከጀመሩ በኋላ ነው። አይ class ከጀመሩም በኋላ ነው ያለው። ትምህርት ቤት ቶሎ ቶሎ አንጠራ ስንል ነው ያለሽ።
Okay፣ ትምህርት ጀምራችሁ እሺ።
አቡ ነገርኩሽ። Theory test ጀምረን አልፈን አንድ ወር ከ15 ቀን አስቀመጠን ማለት ነው። ሄደሽ እዛ ጋር record ኡን ማየት ትችላለሽ። 96 ነው ያመጣሁት እኔ አቡ እግዚአብሔር ነው የምልሽ። ለደቂቃ አልተቀመጥኩም እዛ ውስጥ ፈተናውን ሰራሁት። 96 አምጥቼ አንደኛ ካመጣቻቸው ልጅ ተፈትኖ ያለፈ ልጅ የኔ ነው። ከኔ በፊት ያለ ሰው ከዛ ተወይም በቃ እኛ እኔ አይመለከተኝም agent ኣችሁን ያደለውም አለ። እሷ ጋር ደወልንላት ያለውን ነገር በቃ በዚህ እንዲሄዱ አድርግልኝ ምናምን ምናምን ብለው ወር ከ15 ቀን በኋላ ሄደ። ከዛ ወረቀት ይዞ መጣ። የትኛውን ወረቀት? ይሄ ዕዳ አለባችሁ ፈርሙ የሚለውን ወረቀት። እየገባች ነው አቡ?
አዎ።
ዕዳ አለባችሁ የሚለውን ወረቀት ለስንት ሰው ይዞ መጣ? ለሶስት ሰው። እቤት ውስጥ ያለን ስንት ነን? 19፣ 19 ሰው አለ። የኔን ስም አነበበ። ከዛ ሁለት ጓደኛ መጥራት ላይ ኖርብኝ ይችላል፣ አልጠራም ስም እዚህ።
ችግር
የኔን ስም አነበበ። ከዛ ሁለት ጓደኞቼን ስማቸውን ጠራ። እቤት ውስጥ አንድ ላይ የምንኖር እኩል የመጣ ነው 19 ልጆች ነው። የሶስት ሰው ብቻ ነው።
የመጣችሁት 19፣ ከ19ኛችሁ ሶስታችሁ ተመርጣችሁ እንድትፈርሙ ተጠይቃችሁ።
ከዛ ለምን የነሱ አይመጣም ብዬ ጠየቅኩ። ሁሉም ሲፈርም ነው የምንፈርመው፣ አንፈርምም። እሷ ጋር እስከማወራ ድረስ አንዲት ነገር አልፈረምኩም ማለት ነው። ሁሉም ሲፈርም ነው የምፈርመው አልኩ። ከዛ ከፈለክ መውጣት ትችላለህ፣ agent ጋር ደውል አለ ነው። እሺ agent ጋር እሷ ጋር ደውል። ቀጥታ እሷ ጋር ነው የደወልኩት። እሷ ጋር ስደውል አታነሳም። ሁለቴ ሶስቴ ደጋገምኩላት። ከዛ የሆነ ሰዓት አነሳች። ቆይ ቆይ meeting ላይ ነኝ ምናምን ብላ ዘጋች። Voice አረኩላት። Voice አረግላት መለሰችልኝ። ምን አለች? ፈርም ችግር የለውም አለች። በጽሁፉ ብቻ አላመንኩም እኔ ሀቡ።
ድጋሜ ሰብለ ይሄ ነገር risk የለውም ወይ? ከላይ ኮንሲግናል የሚል ከሆነ ችግር የለውም ፈርም። ከዛ በታች voice ምና እንደዚህ ካለች በኋላ voice ኡ ምንድን ነው የሚለው? እነሱ ሀረካት ሲያደርጉ ነው። ሀረካት ማለት ሊያስፈራሩሽ ነው ነው ገባሽ? ምንም የሚያመጣው ተጽዕኖ የለም። ሀረካት ሲያደርጉ ነው ፈርም ተባለ። እኔ ያን ወረቀት ፈርም። አንድ ጓደኛዬ አልፈርምም ብሎ ጠፋ። እሱን አልጠየቁትም። ከዛ ከኔ ጋር ሶስት ነን አላልኩሽም? እኔና አንድ ልጅ ፈረምን። አስራ ምናምናችን ማንም የፈረመ የለም ነው የምልሽ። ከዛ አሁን እዚህ ጋር ስመጣ 12,000 2 አመት ውስጥ ቤተሰብ ሞቶብኝ በህመም ችግር ምናምን ቦታ 12,500 ዕዳ አለብኝ፣ 12,000 ዕዳ አለብኝ። ይሄን ነገር
2 አመት ኮንትራት ግን ሳትጨርስ መውጣት ከፈለግ ከሀገር
2 አመት ኮንትራት
መቀየር ከፈለግ፣ ሌላ company ድርጅት ጥለህ ሌላ ድርጅት መሄድ ከፈለግ፣ ወይንም 2 አመት ኮንትራትን ሳትጨርስ ከሀገር መውጣት ከፈለግ።
ከፈለግኩኝ አዎ።
2 አመትን ከጨረስክ ግን አምስት አትከፍልም።
አልከፍልም። አይ አልከፍልም ሳይሆን 6500 እከፍላለሁ።
አይ አትከፍልም። ወረቀቱ ላይ 2 አመት ኮንትራት
እየተቆረጠብኝ ነው። እኔ 6500 አወጣንልህ ያሉኝን ገንዘብ
ወረቀቱ ላይ አይልማ፣ እየተቆረጠብክ ነው እንጂ ወረቀቱ ላይ ግን 12,000 ድርሃም ትከፍላለህ የሚለው ኮንትራትህን ሳትጨርስ፣ የ2 አመት ኮንትራትህን ሳትጨርስ ድርጅቱን ለቀህ መውጣት ከፈለክ ነው የሚለው።
No way፣ ሁለት page አለው አቡ። የመጀመሪያ ፔጁ ላይ ያወጣውን ገንዘብ ይላል 6500 እንደዚህ ግቢና እዩ። ሁለተኛው ገንዘብ ላይ ነው 2 አመት ሳትጨርስ ከወጣ 12,000 ትከፍላለህ የሚለው እንጂ 6500 ብር ግዴታ ትከፍያለሽ። በየወሩ የምትቆረጪው ብር አለ፣ company የሚቆርጥሽ ገንዘብ ገባሽ? 6500 ብር ይቆርጥሻል። እሱ ይኸውልሽ በ15 ቀን 500 ብር ነው የሚቆርጠን።
ዛችሁ Okay፣ በ15 ቀን 500።
በ15 ቀን፣ በወር ሲሆን 1000 ብር። ምናልባት የሰራሽው ገንዘብ ትንሽ ከሆነ 200 100ም እያደረገ እየቆረጠ ነው የሚያጠጋጋሽ። ግን ቆረጠው አይዘልልሽ።
እሺ ቆይ፣ በ15 ቀን 500 በቋሚነት ከተቆረጠ በወር 1000 ቆርጦ የተባላችሁት?
ዕዳሽን ከፍለሽ እስከምጨርሽ 6500 ዕዳሽን ከፍለሽ እስከምጨርሽ ድረስ።
ስለዚህ በአመት ያልቃል ማለት ነው። በወር 500 ከሆነ በሳምንት 500 ከሆነ በ6 ወር ያልቃል።
ሊሆን ይችላል።
Okay።
ዕዳሽን ከፍለሽ እስከምጨርሽ እንደዛ ትቆረጭ።
ማለት license የወጣበትና ኢቃማ የተሰራበት።
እሱ እንግዲህ የምታውቀው እሷ ነው። ምክንያቱም
አልተነገራችሁም። እናንተ ከኢትዮጵያ ስትመጡ ኢማራት መታችሁ መኖሪያ ፈቃዳችሁን ድርጅቱ እንደሚያሰራ
ከእንትኑ ጋር ያወራሁትን ላሰማሽ፣ ከማናጀሩ ጋር ያወራሁትን።
Maybe this is training from your parents, but from my parents it's not training.
Sir, still now I have big respect for you. Do you listen? Listen. Still now I have big respect.
Yesterday,
I think please, one time. Listen.
Yesterday you also asked me.
ግን የበለጠ ይሰማኛል።
I have salary issue. I make your salary monthly.
How many months I sit here? Still now.
እየሰሙ
I have big respect for you. Do you listen? Listen. Still now I have big respect.
Yesterday,
I think please, one time. Listen.
Yesterday you also asked me, you are respecting me, but this is the respect, Zalalo.
So how can I have no choice?
What I told you, why you don't have choice? Whatever you ask, Farhan bhai, I have problem here like this. I said, okay, sort out. I have salary issue. I make your salary monthly.
How many months I sit here? Still now, 1 gram I'm not safe. I'm 6 months I'm sit here. 1 gram I'm not safe because you are not telling me. You tell me in the Ethiopia for law. Tell me.
For what?
For law. 6,500. You tell me.
For the money I
You are not telling me because I'm paying that way. Again, this. Okay, sir.
For the money, I don't care. I don't. I will never ever discuss with you. I will discuss with salary. You discuss with me anything for the money?
እሱ እያለክ ያለው ከኔ ጋርም ስለምንም ነገር አውርተህ አታውቅም። ከሰብለ ጋር ነው deal ያደረግከው። አንተ ምን አልከው? ስለ እዳ፣ ስለ 6000 እዳ ኢትዮጵያ እያለው ነግረኸኝ ነበር ወይ ያልከው።
Interview ሲያደርግ ማለት አቡ interview ያደረገን ይሄ ነው ገባሽ? እንግሊዝኛ ትችላላችሁ፣ ማንበብ ትችላላችሁ። በዛ ሰዓት እዳ እንዳለብኝ ነግረኸኛል ወይ ስለው እኔ ስለ አንተ አይመለከተኝም ማለት ስለ እኔ የማይመለከተ እኔ እኮ እዛ ገንዘብ
አላወራም ነው ያለ። ከሰብለ ጋር ነው discuss ያደረኩት፣ deal ያደረግኩት፣ ስምምነት የፈጸምኩት ከእሷ ጋር ነው ከአንተ ጋር አይደለም ማለት ነው። አዎ። ስለዚህ ልትነግርህ የሚገባው ስለ እዳው ማናት? አንተን ያገናኘችህ፣ አንተን ያመጣችህ ማናት? ሰብለ። ሰብለን jump አርገህ ማናጀሩ ሳይሆን የምጠይቅ የምችለው
ነው ወይ ነው ወይ? ይሄ meeting ነው። ስሚውና ከዛ ቀጥሎ ወደ እሷ ይመጣል። ከፍተሽ ስሚው።
No, never I will discuss with you.
She's not telling ነግረሽኛል። 6500 ብር እንዳለብኝ አልነገረኝም። ጆርጅ እግዚአብሔርን አልነገረኝም። እኔ ነገርኩሽ ጆርጅ፣ ያቺን 20,000 ብር የሚያገኛትን 20,000 ብር ኢትዮጵያ ሆኖ ቢሰጠኝ አልመጣም ነበር። ሶስት 120,000 ብር ይከፈላል። ዶሮ ትበላለህ። ከአፍጥር የሚያመጣውን ዶሮ ትበላለህ። እመቤቴን ነው የምልህ። ከአፍጥር የሚያመጣውን ዶሮ ትበላለህ። ካሜራውን በቃ ይሄ ነው ምግባችን። ሰልችቶ ነው ዶሮ የሚጣል። 300,000 ብር ደሞዝ አለ። ቅዱስ ሚካኤል አመድ ያድርገኝ ነው የምልሽ።
በምንድን ነው የነገረህ? ጆርጅ የሚባለው ልጅ ይሄን ሲነግርህ በምንድን ነው የነገረህ?
ጓደኛዬ ነው ስልሽ፣ እሷም የሰፈር ልጅ ነች፣ እሱም የሰፈር ልጅ ነው። ቀድሞ ነው የመጣው እሱ ነው። ገባሽ?
በአካል ነው የነገረህ? በስልክ voice ካለ?
ነው፣ በስልክ ነው የነገረኝ።
Direct call።
ያቡን ጠይቅ፣ ያቡን የምጠይቅ ያ ዶሮ ከየት እንደሚመጣ ታውቂያለሽ? አፍጠር በሚካሄድ ሰዓት ረመዳን ላይ አፍጠር ሰልመ ነው ይዘው የምትመጣው። ደርሼበታለሁ ከመጣሁ በኋላ እያሳዩት ነበር። ኃይሌ እመቤቴን ነው የምልህ። መኪኔ 800,000 ብር የሚገመት መኪና በ400,000 ብር ነው ሸጬ የመጣሁት። 200,000 ብር የሚገመት ሞተር በ115,000 ብር ነው ሸጬ የመጣሁት። እመቤቴን ነው የምልህ። በቃ እዛ ጋር በትንሹ ተራ በትንሹ ነው የምልህ። በቃ አልሰራሁም ተብዬ በወር 50,000 ብርና 60,000 ብር አገኛለሁ። ይህን ነገር አበላሽቶ እዚህ ከመጣሁ ተስፋ አልቆርጥም። በቃ ነግሬሻለሁ። ምንም ነገር ቢመጣብኝ ሄጄ እሰራለሁ። ግን እዚህ ጋር ስመጣ 6 ወር ሙሉ ቁጭ ብዬ አንድ ብር አንድ ብር ማስቀመጥ አልቻልኩም። አንድ ብር።
አሁን በፊት የነበረው ባለፈው ወር ምን አወራ? ባለፈው ወር አይደለም፣ 4 ቀን አይደል? ካስተካከሉ ይሄንን ወር አይተህ አስተካከሉ በራሴ
የዛን ቀን ስንመጣ ምን ነበር የሚደረግልኝ? የደሞዝ ቀን ስንመጣ፣ እሺ፣ የደሞዝ ቀን ከስንት ቀን በኋላ ነው የመጣው? ደሞዝ ቀን ሲቀጥል ከባድ stress ውስጥ ገብቻለሁ። ነግሬሻለሁ። ሰብለ በጣም ጭንቀት ውስጥ ገብቻለሁ።
በማን?
በ company ገንዘቡ በሰዓት አይደርስልኝም። እኔ እኮ ሶስት ቤት፣ ስሚ፣ ሶስት ቤት ቀይሬያለሁ። ሶስት ቤት ቀይሬያለሁ። እስኪና አሁን ያለው ሻርጃ፣ ከሻርጃ እዚህ ለመምጣት 40 ምናምን ኪሎ ሜትር።
አሁን እኮ ስራው አይደለም፣ ስራው ችግር የለውም እኮ አይደል? ደሞዙን በትክክል በሰዓቱ ገንዘባችሁ ስለማይሰጣችሁ ነው። የቤት ኪራይ እስካለማግኘት አንድ ሰው እየሰራ ለቤት ኪራይ የሚከፍለው ከሌለው it's not normal።
አንድ እንትን ያልኩትን ልላክልሽ። እስከ ዛሬ የሰጡኝ እንደዚህ በፎቶ ያደረጉትና ይልኩልኛል። እሱ አንዴ ላሳይሽ።
ላክ። ምንድን ነው የማልከፍለው?
አጣሪሽ እዚህ።
Negative 500፣ ከዛ 457 salary ጋር ጥቂቱ ላይ salary ስንት ቀን?
ይሄን እንግዲህ ቤት ኪራይ፣ ነዳጅ ከፍለሽ ምግብ በልተሽ አቡ እንዴት ነው ከዚህ ገንዘብ ነው
ቆይ፣ የሳምንት ነው አይደለ? የአንድ የመጀመሪያው ሳምንት 457 ድርሃም፣ ሁለተኛው ሳምንት 359 ድርሃም፣ ሶስተኛው ሳምንት
ቁጥሮቹ ናቸው።
እ?
ቁጥሮቹ ናቸው ከስንት እስከ ስንት እንደሆነ። 15 15 ቀን ነው ይሄ ገንዘብ ይመጣው።
Okay, wait, wait፣ ከ July ቀኑ አልተገለቀ ቀኑ ከስንት ቀን እስከ ቆይ month 20 July 2 to እስከ August፣ ከ August 2 ስንት ቀን ነው? Guys፣ ለምን እንዲህ ነዋ መቁጠር ያለብን July 31 ስለሆነ። 14 አንድ ቀን መርቀን 15 ቀን፣ የ15 ቀን ደሞዝ 457 ድርሃም። እሺ፣ እዚህ ጋር የሁለተኛው 15 ቀን ደግሞ በደንብ አልተሰራም መሰለኝ፣ 395፣ 300 የእዳችሁ ተቆርጦ፣ የ July 500 የእዳችሁ ተቆርጦ፣ የእዳክ ተቆርጦ። እሺ ቆይ እየደመርኩ ትሄዳለሁ። 457 ከዛ 395 ከዛ 8። ምን ነው በዚህ ወር ምንም አልሰራክም?
እሱ የመጀመሪያ ነው። መጀመሪያ እንደገባን የአንድ ሳምንት ነው የሰጡኝ ይሄ ገንዘብ ማለት ነው።
Okay። ስለዚህ ታዲያ ይሄ እኮ የሶስት ጊዜ ስንት ወርክ ነው?
ያለውን ይኸውልሽ እንዴት ነው ታውቂያለሽ? ስራው 15 ቀን ይዙብሻል። የ15 ቀን አይሰጥሽም company። እንግዲህ አስቢ፣ እንደ ጀማሪ ሆነሽ ተንገዳግደሽ ምትሽ ከቤትም አስልከሽ አንድ ወር ትከፍያለሽ። ነዳጅ ራስሽን የምትቀጂው። በዚህ ላይ ደግሞ 1,000 ብር የሚቆረጥ አለ። ይሄን ዩኒፎርም ስለብሺ 1,000 ብር ትቆረጫለሽ። 1,050 ብር ዴሊቨሮ ቁርጥ የለውም። ይሄ ዴሊቨሮ ይሄ ከሪም ይባላል። በዚህ ልብስ 1,050 ብር ትቆረጫለሽ ከሰራሹ ላይ ማለት ነው። ገባሽ?
የመጀመሪያ ጊዜ ለዩኒፎርም 1,050 የእናንተ ድርጅት ይቆርጣል።
ለመጀመሪያ ጊዜ ሳይሆን 2 ዓመት ሙሉ ይቆርጥሻል።
እንደ አንድ አይደል እንደ ዩኒፎርም የሚገዛው እንዴት ነው በየ
ዩኒፎርም ታላባት 7 ብር ከ50 ነው መነሻ፣ ከሪም 10 ብር ነው order። ገባሽ? እኔ ሀቡ
ዩኒፎርሙ አንዴ one second፣ የአንድ ጊዜ አንድ ጊዜ ሆኖ ዩኒፎርሙ ግን በየወሩ የዩኒፎርም 1,000ዋ በአንዴ ከባድ ስለሆነ በየወሩ ትንሽ ትንሽ ይነሳለታል ለማለት ፈልገ ነው።
አይደለም።
ለምሀቡ አንድ እኔ ላስረዳሽ።
የማይመስል ነገር እሺ።
የከሪም ክፍያ ሳመጣቸውም ነግሬያቸዋለሁ። 7.50 ነው በአንድ delivery የሚከፈላቸው። ከሪም ግን ክፍያ ሲያደርግ ሙሉ የእነሱ application ላይ ያመጣዋል። 10 ብር ማለት ነው የሚያመጣው። Delivery ጠላባት ኑን ደግሞ 7.50ውን ብቻ ነው application ኣቸው ላይ የምታመጣው። ስለዚህ ዘላለም በየቀኑ ሲሰበስብ 10 10 ብር ይመጣል የከሪም። 2.50ው የ company ው ስለሆነ ወር መጨረሻ ላይ company ው የራሱን 2.50 2.50 ያነሳል። 7.50ውን ዘላለም ይወስዳል ማለት ነው።
እሱ ነው የዩኒፎርም የመሰለክ?
የዩኒፎርም ሳይሆን ከሪም ስለሆነ የሚሰራው።
ሳይሆን ለማስረዳት ነው። ከሪም ነው ይሄ የለበስኩት፣ የከሪም ዩኒፎርም ነው ስልሽ የ company ው ግልጽ እንዲሆንልሽ ነው። ይሄኛው ሰማያዊ ደግሞ የ delivery ው ነው። ይለያያሉ።
7.50 ነው የሚገባላቸው። የ delivery ው 7.50 ነው አይደል?
አንድ ውሸት ሲጀመር account ኤን ገብተሽ ማየት ትችላለሽ። መርሊን የዱባይ ነገር አለ። ሁሌ ነው live ላይ ገብቼ ይሄ አለ፣ ይሄን ነገር ደላላ አይነግራችሁም። ይሄ ሄድ አለባችሁ ስትመጡ እንኳን ይሄን አምናችሁ ኑ። እግዚአብሔር ነው የምልሽ። የሚያቀኝ ሰው ያቀኛል። አንድ ቀን አንድ ቀን ውሸት ተናግሬ አላውቅም። የምታውቁኝ ምናልባት ልትኖሩ ትችላላችሁ። እዚህ ጋር በርሊን የዱባይ ሁሉ ነገር ይላል። ስትመጣ ከዛ 35 order ትሰራለህ ተብያለሁ። እኔ ጠይቂያት እሷን፣ ቦታው እስከ 35 ነው ተብያለሁ። ያን ገምታችሁ እንዳትመጡ። ያንን ከገመታችሁት እዚህ ጋር የምታገኙት ነገር ልክ አይደለም። ሁሉንም ነገር ነው የምናገረው። ግን እዚህ ጋር ስትመጪ ሀቡ ይኸውልሽ ከዚህ በፊት ጠይቂያት ነበር። እባክሽ ሌላ እንትን ላይ አሉ ከኔ ጓደኞች ሆኖ የተቀየሩ ልጆች አሉ። እዛ ላይ ቀይርኝ እባክሽ፣ ቢያንስ እዛ ላይ እንኳን ሰርቼ ገንዘብ ሊያዝ ገባሽ? እዛ ላይ ቀይርኝና ገንዘብ ሊያዝ። እሷ አዋራላለሁ፣ ችግር የለም። እኔ ፊት ለፊቱ አልክዳትም።
አይ ትክክለኛውን እየተናገርክ ትለፍ።
ክፉ ነች መጥፎ ነች አልልም። Mute አድርግልኝ። እዚህ ጋር ልክድሽ ምናምን አልፈልግም። ቀይሪኝ ስላት እሺ ትቀየራለህ። 4 ቀን ተኛሁ እኔ ቤት እስከሚቀይሩኝ ማለት ነው። ቢሮ ሄድኩ። ቢሮ ስሄድ አንድ ወር ግዴታ ስራ አለኝ። Stress ውስጥ ነኝ እኔ። 1000 መጀመሪያ የከፈትሽው እንትን ላይ ከሰውየው ጋር የተጨቃጨቅን የነበረበት ሰዓት "My brain is not accepted 1000 ድራም sir" አልኩት። 1000 ብሩን ጭንቅላቴ ሊቀበልልኝ አልቻለም። እማሰራውና የማገኘው ገንዘብ እየተመጣጠን ከዛ በኋላ ነው ጭንቅላት ሲጀምር ንክ የሆነው ማለት ነው። በቃ ምንም መቆጣጠር እየሄድኩ በራ በሀሳብ የምሄደው እመቤቴን ነው የምልሽ። አቡ በስነ ስርዓት እኔ እዚህ ሰው ፊት አውቀዋለሁ። እኔ ያለኝን ስብዕና ብታውቂ ይነግሩሻል። አይደለም ለእኔ ለሰው የምተርፍ ልጅ ነው። ምግብ እንኳን በስነ ስርዓት አልበላም። እመቤቴን ነው የምልሽ አቡ በቃ ሁላችንም የራሳችን ችግር አለብን። ገባሽ? ግን ያ አይደለም ያ main point ኡ። እኔ ያለው ዕዳ company ው ጋር ስትሄጂ እኔ አልክድም። ፈርሃን የሚባለው ሰው ጥሩ ሰው ነው። እሱ በሌለ ሰዓት ማንም check አያደርግሽ። ትሄጃለሽ፣ ታዋሪያቸዋለሽ። እዛ ቁጭ ይሉሻል፣ እዚያ ቁጭ ይሉሻል። ግን የሚሰጠኝን ብር አዩ። እኔ አሁንም complain እሱ አይደለም፣ ገባሽ? የሚሰጠኝ ገንዘብ አለ። ያን ገንዘብ ከምኑ ከምኑ የማብቃቀው ነገር አቡ የሰራሁትን hour ብታየው maybe ይዘጋብሻል። እዚህ ጋር የሰራሁትን ነገር ባሳይሽ
ዋትሳፕ ላይ ላክልኝና እኔ እያየው እናገራለሁ።
App ኡ ላይ ገብቼ ነው የማሳይሽ።
እሺ፣ screenshot አድርገህ ላክልኝ። እሺ፣ አዎ፣ እኔም ጥያቄዎችን ነጥቦችን ይዣለሁ፣ ጠይቅሻለሁ እና አንቺ እሱ በተናገረው ላይ ማብራራት የምትፈልጊውን ነገር አብራሪ።
እሺ፣ እሱ በተናገረው ላይ ስራ ቀይሪኝ ብሎኛል። ቀይሪኝ ስለኝ በጣም ነው የምንቀራረበው፣ ነግሬሻለሁ።
Yeah፣ የአንድ ሰፈር ልጆች መሆናችሁን ነግሮኛል።
ዞላ አልኩትኝ። ከሪም ይሄንን ወር ይቀዘቅዛል ስራ ሙቀት ሰዓት ስለሆነ፣ ግን በብዛት ይሄ ሙቀት ሰዓት ላይ ሰው ይሳፈር የለ፣ ብዙ order አይኖርም። ፈርሃንን አውርቼው ነበር። ከቀጣይ ወር በኋላ order ኡ የተሻለ ስለሚሆን ጠላባት አትግባ፣ ምክንያቱም እንደተናገረው ነው፣ በጣም ጎበዝ ሰራተኛ ነው፣ የሚሻለው እሱ ነው አልኩትኝ። ባለፈው ግን ከተጋጨም በኋላ፣ ማለት ከተጋጨ በኋላ ከ company ው ጋር አይ መቀየር ነው የምፈልገው ሲል አሁን እንደ አዲስ ኪታ delivery የሚባል ይመጣል። አሁን እየጀመረ ነው ስራ። ኪታ delivery በወር 200 order ነው ማስገባት የሚጠበቅባቸው እና ደሞዛቸው ከ3200 እስከ 3800 ነው። ቦነስ አለው። 200 delivery በወር ማድረስ አይከብድክም። ስለዚህ አልኩት እሱንም ዘላለምንም የአብስራ ከኋላ የተቀመጠውንም ኪታ delivery ላይ ትገባላችሁ ብዬ document ኣችሁን ስጡ ብያቸው መጣ። ምክንያቱም ገንዘቡ በቂ አልሆነላቸውም እየሰሩበት ያሉት። ኪታ delivery ደግሞ በዚህ ልክ የሚከፍል ከሆነ 3800 አሪፍ ደሞዝ ነው አይደል? ስለዚህ እሱ ላይ መግባት ትችላላችሁ ብዬ እሱን አመቻችቼላቸው መጣ።
ደሞዝ ወይስ ኮሚሽን?
ኮሚሽን አይደለም፣ fixed salary። በወር 200 delivery ማድረስ ግዴታ አለባቸው። መ cancel አይችሉም። እቤት ከተቀመጡ ደሞዝ የለው ማለት ሰዓታቸውን ጠብቀው ለምሳሌ 10 ሰዓት ከሆነ ጠዋት መግባት ያለባቸው የግዴታ 10 ሰዓት መግባት አለባቸው ስራው። ከዛ ስራቸውን ሲጨርሱ logout ብለው ነው የሚወጡት። Fixed ደሞዝ ነው። እሱን ግቡ አልኳቸው። እነሱ የሚፈልጉት አገር መግባት ነው። አገር ለመግባት ደግሞ አቡ፣ ይሄ company ለማግኘት ነው አደለ? እነሱን ኢቃማና መንጃ ፈቃድ ያወጣላቸው ወጪ አውጥቶ ነው። ስለዚህ ይሄ company ው የሚያገኘው 2 ከ50 2 ከ50 እነሱ ከሰሩ ነው። እነሱ ካልሰሩ company ው ኪሳራ ላይ ነው የሚወድቀው። ስለዚህ የፈረሙት ወረቀት አለ። እንደተናገረው ነው። ሁሉም ልጆች አልፈረሙም። ግን ደግሞ እኔ በራሴ የራሴን ሰፈር ልጆች ስለማውቃቸው ሊያስቸግሩ ይችላሉ ብዬ የማስባቸው ልጆች ፈርመዋል። ምክንያቱም ስለማውቅ ይሄ ጊዜ እንደሚመጣ፣ specially ደግሞ የራሴን ሰፈር ልጆች ነው ያስፈረምኩት። ሌላው company ው መጥፎ ቢሆን እኔ የራሴን ሰዎች አላመጣም። ዘላለም ያውቃል።
ሰዎች አሉ።
የእናቴ ወንድም company ውስጥ አለ። የእናቴ የወንድም ልጅ company ውስጥ አለ። የአክስቴ ባል company ውስጥ አሉ። እንደውም እነሱ እስካሁን እንኳን መንጃ ፈቃድ አልጨረሱም። ሌላው ደግሞ መንጃ ፈቃድ ሲያወጡ 3 ወር ጊዜ የፈጀባቸው ልጆች አሉ። አሁን ላይ እየመጡ ያሉ ደግሞ አንድ ወርም የፈጀባቸው ልጆች አሉ። አንድ ነገር ልጠይቅሽ፣ መንጃ ፈቃድ የሚያወጣው company ው ነው አይደለም አይደል? Company ው ይከፍላል። መንጃ ፈቃድ ትምህርት ቤቱ ነው የሚያስተምራቸው። እነሱ ጎበዝ ከሆኑና ከጨረሱ በሰዓቱ ይወጣሉ። ካልጨረሱ ደግሞ አይወጡም። እንደዛም ሆኖ ግን እኔ ባለው ሰዓት ትምህርት ቤቱ እንኳን ባይጠራቸው company ው ጋር እየደወልኩ አስተካክላለሁ። ደውሉና ትምህርት ቤት ጠይቁላቸው እያልኩ። የሆነ ሰዓት ግን surgery ልሰራ ኢትዮጵያ ገብቼ ነበር። በዛን ሰዓት ብዙዎቹ ልጆች ትምህርት ቤትም አልሄዱም። ረጅም ሰዓት ዝም ተብለው ነበር ማለት ነው። ከዛ ግን በመጣው በማግስቱ የሁሉም ልጆች ነገሮች ተስተካክለውላቸው ገብተዋል ወደ ትምህርት ቤት። አይደለም ዘላለም? ኢትዮጵያ በነበርኩ ሰዓት ግን ብዙ ልጆች ትምህርት ቤት ቶሎ ቶሎ፣ ሻርጃ ትምህርት ቤት ቶሎ ቶሎ አይጠራም። የዱባዩ ደግሞ ቶሎ ቶሎ ይጠራል። ይህንን ግን እኔ ማስተካከል የምችለው ሳይሆን የትምህርት ቤት ችግር ነው። የ government ትምህርት ቤት ነው፣ ትምህርት ቤቱ ነው። ከዛ በተረፈ ዘላለምም ሱራፌልም የአብስራም ሀገር እንዲገቡ ስለማልፈልግ normal እንደ እህት ተጭኛቸዋለሁ። ግን ደግሞ ስራ መቀየር የምትፈልጉ ከሆነ ለ company ው መክፈል ያለብኝን ከፍዬ ታገሱ ብያቸዋለሁ። ይህንን ወር ታገሱ፣ ስራውን እዩትና ከዛ በኋላ አስቀይራችኋለሁ ብያቸዋለሁ። ሱራፌልን ደግሞ አስከነስልካለሁ ነው ያልኩት። ወስንና መስራት የምትፈልገውን ስራ ንገረኝ፣ አስከነስልካለሁ ብየዋለሁ። ከዚህ በላይ እኔ ማድረግ የምችለው ነገር የለም።
ጥሩ። የኔ ጥያቄ እነዚህ ሰዎች 320,000 ብር ከኢትዮጵያ ከፍለው ሲመጡ already መምጫቸውን ከፍለዋል። ያ 320,000 ለቪዛ፣ ለትኬትና ትርፉ ያንቺ ማለት ነው አይደል? እነዚህ 320,000። ስለዚህ ጣጣቸውን ጨርሰው ነው የመጡት። እዚህ ከመጡ በኋላ license ያለባቸው ወጪ license እና